ሰላም ጤና ይስጥልኝ። የተከበራችሁ የቻናል ቤተሰቦች በመላው ዓለም ያላችሁ እንዴት አላችሁልኝ? ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ዛሬ እንግዲህ ሁሌም እንደተለመደው ምሳሌ ድራማን ይዤ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። መሀሌት ሳሎን ላይ ተጋድማ ነበርና በድንገት በሩ ይንኳኳል። ቅድስት ቅድስት ብላ በመጥራትም ነይ በሩን ክፈችው ትላታለች። ቅድስትም ከቤት እኮ ከውስጥ ስራ ይዤ ነበረ ለዛ ነው የዘገየሁት ብትላትም ሰራተኛ መሆንሽን ረስተሽ ነው በይ አሁን ክፈችው ብላ በማመናጨቅ ቅድስትም ቀጥታ በሩን ትከፍተዋለች። እንግዲህ በሩ ሲከፈት የመጣችውም እህቷ ነበረች። የፍራታ አንቺ ዓይንሽን በጨው አጥበሽ ጭራሽ ወደ ቤቴ ትመጫለሽ በማለት አካኪ ዘራፍ ትልባታለች። መሀሊትዬ አንድ ያዳምጭኝማ የሆነ የማስረዳሽ ነገር አለኝ ትላታለች። ምኑን ነው የምታስረጅኝ? አንቺ እንዴት ነው ብሩክ ይግደለኝ ብለሽ ነው የሆነውን ነገር ሁሉ ነግረሽ ወደ ቤት እንዲመጣ ያደረግሽው በማለት ብታፋጣትም ቆይማ አንዴ ጊዜ ስጭኝ ላስረዳሽ በማለት ነገሮችን ቀይሳ አቅጣጫዎችን ወደ ቅድስት ታዞራለች። ቅድስት ናት እንግዲህ ምሳሌን አሟታል ብላ ደውልልኝ አለችኝ ብላ ነገሮችን ታጣምማቸዋለች። ቅድስትን በፍጹም ይሄ የተባለው ነገር ውሸት ነው ስትል ትቆያለች። ስታስረዳ ብትቆየም አንቺ ታረጊዋለሽ አታረጊውም አይባልም አንቺ መጥፎ ነሽ በማለት ነገሮችን ልታጧጥፋቸው ጀምራለች። የፍራታ ወደ ሞገስ አምርታ ነበርና ናፍቆትሽ በጥሜ ሊደፈይ ሲል ደረስሽልኝ በማለት ነገሮችን ያጧጥፋቸዋል። እኔም እኮ በጣም ናፍቀኸኛል በማለት በእርጋታ ስታወራውም እንዴ ፍቅር ያዘሽ እንዴ በማለት ነገሮችን አሁንም ደጋግሞ ይጠይቃታል። አንተ ሀብታም ነህ፣ በዛ ላይ ቆንጆ ነህ፣ እንዴት አላፈቅርህም በማለት መልስ ትሰጠዋለች። የፍራታዬ እንዴት ነሽ ግን እኮ ያች እህትሽ መቀስ ሁናብኛለች ይላታል። ኤፍራታም አፈፍ አድርጋ እንዴ ማናት መሀሌት ናት ትለዋለች። ታዲያ ከመሀሌት ሌላ ሌላ ስንት እህት አለሽ በማለት መልስ ቢሰጣትም እሷንማ እኔ ራሱ መቀስ የሆነችብኝ እሷ ነች፣ ግን እንዴት አድርገን እናስወግዳት ብሎ ሀሳብ ሲያቀርብም በድንገት record እያደረጋትም ነበረ። ተንኮል ስላሰበ ሞገስ ስልኩን ከፍቶ የምታወራውን ሁሉ ቁልጭ አድርጎ እየቀረጸም ነበረ። ስልኩን ካስቀመጠ በኋላ ነገሮችን እያወጣጣ አንድ ባንድ እየጠየቃት ነበር። ታዲያስ እንዴት አድርገን ከኛ እናሸሻት በማለት መፍትሄ ቢያመጣም አዎ እንግዲህ ምሳሌ ልትገላት የነበረች እሷ ነች፣ ያሳገተቻትም መርዝም የሰጠቻትም ሁሉን ነገር ያደረገቻት፣ አሁን ደግሞ ለመግደል ከቤት መርዝ ገዝታ አስቀምጣለች በማለት ነገሮችን ግልጽ አድርጋ ትነግረዋለች። ሞገሱን እንዳሳገተቻት እኔም አውቃለሁ በማለት መልስ ቢሰ ሞገስ ከኤፍራታ ጋር አብሮ ለመተኛት ችኩል ብሏልና አሁን ነይ እንሂድ በጣም ንፍቅ ብለሽኛል ሲላት እንዴት እያስገድድኸኝ እኮ ነው ትለዋለች። እንግዲህ ያልሽውን ሁሉ ሙሉ በሙሉ ቀርጬሻለሁ፣ ስለዚህ አቤት ወዴት እያልሽኝ ትታዘዥኛለሽ በማለት ቀጭን ትዕዛዝ ያስተላልፋል። እስካሁን ድረስ እየቀረጽኸኝ ነበር ወይስ ትለውም አዎ እና ታዲያ አንቺን ማን ይለማመጥሻል በማለት መልስ ይሰጣታል። እሷም ግራ በመጋባት ተከትለውም ስትሄድ ነበረ። መሀሌት ሳሎን ላይ ተጋድማ ነበርና በድንገት ብሩክ ሕፃኗን ይዞ ከትምህርት ቤት አምጥቶ እንዴት ናችሁ እንዴት ዋልሽ ቢላትም ሴትየዋ መልስ ልትሰጠው አልቻለችም። እንግዲህ ምሳሌ ሂጂና ልብስሽን ቀይሪ ካለ በኋላ ሳሎን ላይ መጥቶ ምን ሆነሽ ነው ደህና ነሽ ወይ ብሎ ቢጠይቃትም ደህና ነኝ ትለዋለች። አንተም ትተኸኛል፣ ረስተኸኛል፣ ምንም ከፋሽ ብለኸኝ አታውቅም ትለዋለች። እንደዛ ካለችው በኋላም ነገሩን ሁሉ ይተውና ቅድስት ግን የት ሄዳ ነው ብሎ በመሃል ይጠይቃታል። አንተ ስለ ቅድስት ብቻ ነው እንጂ የምታስብ ስለ እኔ ምንም ነገር አስበህ አታውቅም ትለዋለች። እንግዲህ ጅራፍ ራሱ ገርፎ ራሱ ይጮሃል ማለት እንደዚህ ነው። ምንም ሳልልሽ ምንም የምትይኝ ለምንድን ነው? ቅድስት የት ሄዳ ነው ነው ምልሽ እያላትም ነበረ። እንግዲህ ከዚህ ቤት ወይ ቅድስት ትኖራለች ወይ እኔ እኖራለሁ በማለትም የሆነ ነገር ጥቁም አድርገዋለች። እኔ ከምሳሌ ነው እንጂ ከናንተ ምንም አይነት ጉዳይ የለኝም በማለት መልስ ቢሰጣትም እኔ ከሷ ጋር ልኖር አልችልም ስትለውም አንቺ ምንም ነገር አልገባሽም፣ ቅድስት ለምሳሌ ታስፈልጋታለች እያልኩሽ ነው ይላታል። መሀሌትም እኔ እኮ እናቷ ነኝ እንዴት ከእናት ሰራተኛን ታስበልጣለች ስትለውም እሱንማ ደጋግመሽ እድልሽን አበላሽተሽዋል፣ ስለዚህ ቅድስት ታስፈልጋታለች ለምሳሌ ቢላትም እኔ ከእሷ ጋር ልኖር አልችልም ስትለውም እንግዲህ አንቺ ካልፈለግሽ ቤቱን ውልቅ ብለሽ ትተሽ ውጭልኝ ለምሳሌ የምታስፈልጋት ቅድስት ናት ብሎ በአራት ነጥብ ይዘጋል። በሌላ በኩል ቅድስት ሜዳ ላይ ሆና ነገሮችን እያንሰላሰለች ትገኛለች። እኔ እውነቱን ለጋሼ ብነግረውም ነገሮቹ መፋታታቸው ስለማይቀሩ ነገር ማባባስ ነው የሚሆነው። ስለዚህ የማደርገው ነገር ቢኖር ይህን ታክል ገንዘብ ስጪ ልበላትና ሚስጥሯን ልደብቅላት በማለት የራሷን ሀሳብ ታቀርባለች። ምክንያቱም ገንዘቡን ቅድስትም መፍትሄ ይሆናል ያለችውን ነገር ካንሰላሰለች በኋላ በድንገት ብሩክ ይደውላል። ጋሼ እንዴት ነህ? ደህና ነህ ወይ? ቅድስትዬ የት ሄደሽ ነው? በማለት ጥያቄ ቢጠይቃትም አለሁኝ ከዚህ ከቅርብ ነኝ ትለዋለች። ምሳሌ ፈልጋሽ ነበር ሲላትም ምሳሌን እመጣለሁ። መሀሌት ደግሞ ስልክ እንድደውልላት ቀጭን ትዕዛዝ አስተላልፋ ስልኩን ትዘጋዋለች። መሀሌትም አዎ ምንድነው በማለት የምነግርህ ሚስጥር አለኝ ስትለው ሚስጥሩ ምንድነው በማለት ደጋግሞ ቢጠይቃትም አይ መሀሌትን ስልክ ትደውልልኝ ትላታለች። እንግዲህ መሀሌትም ስልኩን ካወራች በኋላ ተንደፋድፋ ወደ ቅድስት አምርታለች። ቅድስትም አሁን እንድትፎክሪብኝ ወይም ደግሞ ልትገይኝ ሳይሆን የምፈልገው እንድንደራደር ነው በማለት ቀጭን ትዕዛዝ ታስተላልፋለች። የማውቀውን ሁሉ ለጋሼ ከመናገሬ በፊት ግማሽ ሚሊዮን ብር ያስፈልገኛል በማለት ቅድስት ከእግሯ ላይ እንድትንበረከክ አድርጋለች። እንግዲህ ብዙ ሚስጥር የያዘችው ቅድስት መገፋትን፣ እግሬን እጠቢኝ፣ ገላዬን እጠቢኝ ምን ያልተባለችው ነገር አለ። ከብዙ መርዞች በኋላ የተረፈችው ቅድስት ዛሬ ላይ አለቃዋን እግሯ ስር እንድትንበረከክ አድርጋታለች። ግማሽ ሚሊዮን ብር ካሰጠሽኝ የጋሼ ሁሉንም ነገር ተናግሬ ከሞገስ ጋር ግንኙነት መጀመርሽንም ሁሉንም ነገር እናገራለሁ፣ እገልሻለሁ ብለሽ ብታስቢ በአደባባይ ነው ያለን፣ ፖሊስም አለ፣ ስለዚህ ትያዣለሽ ብላ በማንገራገር ከእግሯ ላይ ተደፍታ ብትለምናትም አልፈልግም፣ ግማሽ ሚሊዮን ብሩን ካላመጣሽ ለጋሼ አንድ ባንድ ሁሉንም ነገር ነግረዋለሁ በማለት እሺ በቃ እሰጥሻለሁ በማለት ነገሮችን ሁሉ አጠፋፍታ ትገኛለች። የፍራታም ከሞገስ ጋር በቪዲዮ የተነሳ ሄዳ አብረው ተኝታ ፍቅር ከሰሩ በኋላ እንዴት በእህትሽ ላይ ሴራ ታስቢያለሽ ሲላትም አንተስ እንዴት አርገህ እንደዚህ አርገህ ቪዲዮ ቀርጸህ እንደዚህ ጉድ ታረገኛለህ በማለት ብትለማመጠውም እንግዲህ ከአንቺ ጋር የምለማመጠው ጉድም የለኝ አሁን ታጠቢና ተነሽ ሂጂ በማለት ቀጭን ትዕዛዝ ያስተላልፋል። እሷም እንግዲህ ቀንን ቀን ይፈተዋል እንጂ አንዳችን ለአንዳችን አንተኛም ብላ ፉከራዋን ብትነዛም ከዚህ በኋላ አቤት ወዴት እያልሽ ታዘዥኝ እንጂ ምንም ነገር እንድታወሪ አልፈልግም በማለት መልስ ይሰጣታል። ቅድስትም በአንድ ሳምንት ጊዜ ውስጥ 1 ሚሊዮን ብር ካላመጣሽ ሁሉን ነገር እናገራለሁ እያለች ሁሉን ነገር እየተጨናነቀች ትገኛለች። እባክሽን ከዚህ በኋላ የትዬ አትበይኝ ከግርሽ በታች አደረግሽ እኮ ስትላትም እኔ ከግርሽ በከታች አላደረኩሽም፣ ስለዚህ ብሩን በአንድ ሳምንት ጊዜ ውስጥ እንድታመጪ ያለዛ እናገራለሁ እያለች እያጨናነቀቻት ትገኛለች። ምሳሌ አባቷ ወደ ትምህርት ቤት እየወሰዳት ነበርና አባዬ አባዬ ብላ የሆነ ነገር ጠይቀዋለች። ልጄ ምንድነው ብሎ ሲላትም ከድሮ እናቴ ጋር ግን ትጣላ ነበር በማለት ነገሮችን ታስታውሰዋለች። ሁለተኛ ስለዚህ ነገር አትጠይቂኝ አላልኩሽም ወይ ሲላትም እንዴት ስለ እናቴ መጠየቅ አለብኝ እያለች ነገሮችን ብትጠይቀውም አይ በፊት አንጣላም ነበር ልክ እንደ ቅድስት አይነት ናት በማለት ነገሮችን ይነግራታል። እስኪ ስለ እናቴ ንገረኝ ስትለውም እሱ በመሃል ሲጨናነቅ አልቅሶም ነበረ። አባዬ በቃ ስለዚህ ነገር አልጠይቅህም ትለዋለች። አይ እኔ በቃ እኔ አንቺ አባት እኮ ጎበዝ ነኝ አላለቀስኩም ይላታል። አይ አልቅሰሃል፣ ሁለተኛ አልጠይቅህም ተወው በቃ በማለት ነገሮችን አረሳስታለች። ሞገስና ብሩክ ከካፌ ተገናኝተው ብሩ እንዲሰጠው ቢጠይቀውም ገንዘቡ አሁን ላይ የለኝም፣ በፊት በፊት እኮ እድለኛ ነበር፣ አሁን ግን እድልህ ተጣመመ በማለት ነገሮችን ጎሸም ያደርገዋል። እንዴት ልጄን እኮ እኔ ማጣት አልፈልግም፣ ቀኑ በተራዘመ ቁጥር እኮ ልጄ ትሞትብኛለች ብለውም ልጅህ አትሞትም፣ ትንሽ ጊዜ ብቻ ጠብቀኝ እኔ እሰጥሃለሁ በማለት ነገሮችን ያረሳሳል። እሱም እንግዲህ ሌላ ሰው እንዲፈልጋለሁ እያልህ ነው ብቻ በመሃል ብዙ ነገር እያወራውም ነበረ። በዛ መሃል ለሞገስ መሀሌት ስልክ ትደውለታለች። እንግዲህ ብሩክም ያን ስልክ አየና እንዴት ነው መሀሌት ግን ትደውልሃለች? በምን ምክንያት ነው ወደ አንተ የምትደውል ስለውም አይ ስላንተ ባለቤቴ ደህና ናት ወይ እያለች እየጠየቀች ነው ብሎ ነገሮችን ያረሳሳል። እንዴት ነው ከድሮ ሚስትህና ካሁን ሚስትህ በማለትም ጥያቄ ጠይቆት ነበረ። ከድሮ ሚስቴና ካሁን ሚስቴ በምንም አይገናኙም በማለት ነገሮችን ይዘጋል። በሌላ በኩል መሀሌት እንግዲህ 1 ሚሊዮኑን ብር አምጪ ስለተባለች ያዙ ይልቀቁኝ እያለች እያለቀሰች ትገኛለች። ነገሮች ሁሉ አቅጣጫውን ስተውብኛል፣ ምን ማድረግ እንዳለብኝ ይህን ግማሽ ሚሊዮን ብርስ የት አመጣዋለሁ እያለች ለእህቷ እየነገረቻትም ነበር። እህቷም እንግዲህ እንደዚህ ከማድረግሽ በፊት ለምን አታሳግቻትም ብላ ሀሳብ አመጣለች። ለዚህስ እውነትሽን ነው፣ እነዛ አጋቾች ደግሞ ብር ካልጨመርሽ ብለው ነው መሰለኝ ሊያግቱልኝ አልቻሉም ስትላትም እንግዲህ አጋች ቀይሪና አሳግቻት ይህም ሁሉ ብር የት ታመጪዋለሽ በማለት መልስ ትሰጣታለች። አሁን።